ልዑል እግዚአብሔር ለአባታችን አዳም ዕፀ በለስን እንዳይበላ ሲከለክለው የሕይወት ዛፍን ግን ብላም አትብላም አላለውም ነበር ይላሉ ሊቃውንት። እና አዳም የጌታን ትእዛዝ አክብሮ አትብላ ያለውን ዕፀ በለስን ጠብቆ ቢኖር ብላም አትብላም ያላለውን የሕይወትን ዛፍ በልቶ 1000 ዘመን ቆይቶ ታድሶ ወደ ኢየሩሳሌም ሰማያዊት በገባ ነበረ እና ይህን እድል ነው አዳም ያጣው። ሆኖም ግን አዳም ምክረ ከይሲን ሰምቶ ከተከለከለው ከዕፀ በለስ በልቶ የፈጣሪውን ትእዛዝ በማፍረሱ እግዚአብሔር አምላክ አዳምን አስወጥቶ ዕፀ ሕይወትን በኪሩቤል የእሳት ሰይፍ እንዳስጠበቀ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 22 እስከ 24 ብታነቡ ምን ይላል? አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤዶም ገነት አስወጣው። የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤዶም ገነት በምስራቅ አስቀመጠ በማለት ይነግረናል። ስለዚህ ውድ ምእመናን የሕይወት ዛፍን ነገር ማወቅ መረዳት ያስፈልጋል። እንደውም በዚሁ አጋጣሚ አንድ ነገር ትዝ አለኝ ልንገራችሁ። 1000 ዓመት ሲባል ማለት ነው እና 1000 ዓመት ቢቆይ ኖሮ አዳም የሕይወት ዛፍን ተመግቦ ኢየሩሳሌም ሰማያዊት በገባ ነበረ ከሚለው ጋር ተያይዞ አዳም ግን አትብላ ያለውን በመብላቱ ያው ወድቋል። እግዚአብሔር ግን ምን ብሎት ነበር ነው? እችን ዛፍ በበላ ጊዜ ሞትን ትሞታለህ ብሎት ነበረ። ግን አዳም ሞተ ወይ ነው? አልሞተም። ወዲያው ምድር ላይ 930 ዓመት ቆየ። ታዲያ እግዚአብሔር ቃል ታበለ ነው? አይደለም። መጽሐፍ ቅዱስ እንደምናነበው 1000 ዓመት በእግዚአብሔር አንድ ቀን ሆና የምትቆጠር በመሆኗ አንድ ቀን አልሞላም ማለት ነው የአዳም ዕድሜ። ምክንያቱም 930 ዓመት ነው የቆየው ምድር ላይ እና 1000 ዓመት ሊሞላው 70 ዓመት ቀርቶታል ማለት ነው። አንድ ዕለትም አላደረም ማለት ነው በእግዚአብሔር ዕለት በሚለው የቅዱስ መጽሐፍ ስያሜ ማለት ነው። ግን 1000 ዓመት ሊሞላው 70 ዓመት እንደቀረው ያው አዳም አባታችን የሞት እንቅልፍን አንቀላፋ እና 1000 ዓመት ብሔረ ብፁዓን ላሉት ቅዱሳን ሲሰጥ ይላሉ ሊቃውንት፣ ቀሪዋ 70 ዓመት ግን አዳም ምክንያቱም 1000 ሊሞላው 70 ዓመት ስለቀረው ለእኛ ተሰጥታለች። ለዚህ ነው ዳዊት እድሜያችን 70 ነው ከፍ ካለ 80 ነው በማለት የጠቆመው። ምክንያቱም አዳም 1000 ዘመን ሊመላው 70 ዓመት ሲቀረው ስላረፈ ያ 70 ዓመት ለእኛ ተሰጥቷል። Exceptional ሊኖር ይችላል። እንደ ጉርሻ ምግብ ከተቀረበ በኋላ ጉርሻ እንደሚጨምር ማለት ነው። 80 90 የሚኖሩ አሉ። ግን አማካዩ 70 ሆኖ በዳዊት ተገልጧል ማለት ነው። ስለዚህ ስለ ሕይወት ዛፍ ስንነጋገር በነገረ ድህነት አስተምህሯችን በገነት ያጣነውን የሕይወት ዛፍ በዚህ ዓለም አገኘ ነው። ይህ የሕይወት ዛፍ ማን ነው? የሕይወት ዛፍም የተባለው ለአዳም የቀደመ ሀብቱ ልጅነትን የቀደመ ቦታው ገነትን የሰጠው ወሃቢ ሕይወት ጌታ ነው። በእውነት በእውነት። ስለዚህ የቤተ ክርስቲያን መምህራን ዕፀ ሕይወትን ወይም የሕይወት ዛፍን በብዙ መልኩ ነው የተረጎሙት ያራቀቁት። ለምሳሌ ዮሐንስ ወንጌላዊ በልጅነት በመንግስተ ሰማያት እየመሰለ ተናግሯል። በራእይ 2:7፣ ራእይ 22 ከ2 እስከ 3፣ ራእይ 14 ቁጥር 19 ማየት ትችላላችሁ። ከሊቃውንት ውስጥ ለምሳሌ እንደ አፍርሃት ወይም ያዕቆብ ዘንጽቢን፣ እንደ ቅዱስ ኤፍሬም፣ እንደ ቅዱስ ያዕቆብ ዘስሩግ፣ እንደ ቅዱስ ያሬድ ደግሞ ዕፀ ሕይወትን ለዓለም ሕይወት ሊሆን በቀራንዮ በተሰዋ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም መስለው አስተምረዋል። ማር ይስሐቅ ደግሞ በፍቅር መስሎታል። እነዚህ እነ ሳዊሮስ ደግሞ በትንሣኤ መስለዋል። ይሄ በጣም ይገርማል። ለምሳሌ ታላቁ ሊቅ ቅዱስ ኤፍሬም አዳምንና ሔዋንን በአጠቃላይ መላውን የሰው ልጆችን ለማዳን ከሶስቱ አካላት አንዱ አካል እግዚአብሔር ወልድ 5500 ዘመን ሲፈጸም ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኖ በሕይወት ዛፍ ፈንታ ለሁላችን ሕይወት መድኃኒት ሊሆነን ቅዱስ ስጋውን ክቡር ደሙን እንደሰጠን ቅድስት ድንግልን ባመሰገነበት በሐሙስ የውዳሴ ማርያም ምስጋናው ላይ ምን ይላል? በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ ዳግመኛ በድንግል ማርያም ምክንያት ተከፈተልን። ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ዳግመኛ